ጤና ይስጥልኝ የተወደዳችሁና የተከበራችሁ የኢትዮኒውስ ቤተሰቦች፣ ሰላምታችን በያላችሁበት ይድረስ። እነሆ አዳዲስና ወቅታዊ መረጃዎች አዘጋጅተን ወደ እናንተ ማድረስ ጀምረናል። ከኢትዮኒውስ መረጃዎች ጋር አብራችሁ እንድትቆዩ ግብዣችን ነው። በቅድሚያም ዋና ዋናዎችን አስቀድማለሁ። በኢትዮጵያ 19 ሚሊዮን ልጃገረዶች 18 ዓመት ሳይሞላቸው ያለ ዕድሜ ጋብቻቸውን እየፈጸሙ ነው አለ የተባበሩት መንግስታት ድርጅት። በዚህም በአማራ ክልል ያለው ግጭት በበርካታ የማህበረሰብ ከማፈናቀሉ ባሻገር ቤተሰቦች ሲቸገሩ ሴት ልጆቻቸውን እድሜያቸው ሳይደርስ ለጋብቻ አሳልፈው እንደሚሰጡ እንዲሁም ለህገወጥ ዝውውር ተጋላጭ እንደሚሆኑ በሪፖርቱ ተካቷል። በዝርዝር እናያለን። በአረብ ኤምሬት ያሉ ድርጅቶች ሆን ብለው የኢትዮጵያን የፋይናንስ ስርዓት እያበላሹ ነው አለ የኢትዮጵያ ብሔራዊ ባንክ። ብሔራዊ ባንክ በተባበሩት አረብ ኤምሬት የሚገኙ ህገወጥ የገንዘብ አስተላላፊዎችን ማስጠንቀቂያ ሰጥቻለሁ ያለ ሲሆን ታንክና ድሮን በዱቤ እንዲሁም መጠባበቂያ ቢሊዮን ዶላሮች ሰጠችኝ ባላት የአረብ ኤምሬት ተቋማት ላይ ሀብታቸውን ሁሉ ወርሳለሁ ሲል ዝቷል። በዝርዝር እናያለን። በእኔ ዘመን ለትምህርት መስፋፋት ከፍተኛ ስራ ሰርቻለሁ፣ ዛሬ ላይ በህይወት ኑሬ ይህን በማየት ደስተኛ ነኝ ሲሉም የቀድሞ የትምህርት ሚኒስቴር ገነት ዘውዴ ተናገሩ። ገነት ዘውዴ ትውልድ ገዳይ የትምህርት ስርዓት መርተዋል በሚል ተቃውሟቸው የሚታወቁት የአሁኑ የብልጽግና ትምህርት ሚኒስቴር ብርሃኑ ነጋና ዶክተር ገነት ዘውዴ በጎንደር አንድ መድረክ ላይ ተገናኝተዋል። በዝርዝር እናያለን። የሱዳን ጦር በተለያዩ ሀገራት አረብ ኤምሬት ቅጥረኛ ወታደሮችን እያሰባሰበች የፈጥኖ ደራሽ ኃይሉን እያጠናከረች ነው አለ። ሱዳን የተባበሩት አረብ ኤምሬቶች ከኮሎምቢያ የመጡ ቅጥረኞችን ከRSF ጎን ለመዋጋት እየላከች ነው ስትልም ከሳለች። የዝርዝር ዜናችን አንዱ ነው። ትራምፕ ለህንድ የ24 ሰዓታት ገደብ መስጠታቸው እያነጋገረ ነው። ትራምፕ ታዲያ ከፍተኛ ታሪፍ እጥላለሁ ብለዋል በህንድ ላይ፣ ለምን የሚለውን እናያለን። በዓለም የተፈጥሮ አደጋዎች 135 ቢሊዮን ዶላር ኪሳራ አድርሰዋል ተባለ። በ2025 የመጀመሪያ 6 ወራት ውስጥ በተለያዩ ሀገራት የደረሱት የተፈጥሮ አደጋዎች በሰው ህይወትና አካል ላይ ካደረሱት ጉዳት በተጨማሪ ዓለምን 135 ቢሊዮን ዶላር አከሰሩ ይላል። ዝርዝር ዜና ይዘናል። ተመልካቾቻችን ወደ ዝርዝሩ አልፋለሁ፣ አብራችሁ ይቆዩ። በኢትዮጵያ 19.9 ሚሊዮን ልጃገረዶች 18 ዓመት ሳይሞላቸው ያለ ዕድሜ ጋብቻ መፈጸማቸውን የተባበሩት መንግስታት የህፃናት ፈንድ ዩኒሴፍና የተባበሩት መንግስታት የህዝብ ፈንድ UNFPA በጋራ በተያዘው ወር ባወጡት መግለጫ ይፋ አድርገዋል። በአማራ ክልል ያለው ጦርነት በርካታ ማህበረሰብን ከማፈናቀል ባሻገር ቤተሰቦቻቸው ሲቸገሩ ልጆቻቸውን እድሜያቸው ሳይደርስ ለጋብቻ አሳልፈው እንደሚሰጡ እንዲሁም ለህገወጥ ዝውውር ተጋላጭ እንደሚያደርጉም ሪፖርቱ አካቷል። በዓለም አቀፍ ደረጃ ከሚፈጸመው 650 ሚሊዮን ያለ ዕድሜ ጋብቻ መካከል 3.1% የሚሆነው በኢትዮጵያ እንደሚፈጸም የጠቆመው ሪፖርቱ ይህም አገሪቱ ከፍተኛውን ድርሻ እንድትይዝ አድርጓታል ብሏል። ያለ ዕድሜ ጋብቻ ከፈጸሙት 19.9 ሚሊዮን ልጃገረዶች መካከል 8.7 ሚሊዮን የሚሆኑት እድሜያቸው ከ15 ዓመት በታች ሲሆን ቀሪዎቹ እድሜያቸው ከ16 እስከ 17 ዓመት ባለ የእድሜ ክልል ውስጥ ይገኛል ብሏል በሪፖርቱ ላይ። ሪፖርቱ እንደሚጠቁመው ከሆነ በአሁኑ ወቅት በትዳር ላይ ያሉ እድሜያቸው ከ20 እስከ 24 ዓመት ካሉ ሴቶች መካከል 40% የሚሆኑት 18 ዓመት ሳይሞላቸው ትዳር የመሰረቱ ሲሆን ከእነዚህ ውስጥም 14% የሚሆኑት እድሜያቸው 15 ዓመት ሳይሞላቸው ትዳር መስርተዋል ይላል። ያለ ዕድሜ ጋብቻ ከሚፈጸምባቸው ክልሎች መካከል አፋር ክልል ከፍተኛውን ድርሻ እንደሚይዝ በሪፖርቱ የተመለከተ ሲሆን 67% የሚሆነውን ድርሻ ይዟል። ቤኒሻንጉል ጉሙዝ ክልልና ሶማሌ ክልል 50% እንዲሁም ኦሮሚያ ክልል 48%፣ ጋምቤላ 47%፣ አማራና ትግራይ ክልሎች 43% የያዙ ሲሆን አዲስ አበባ 8% እንደምትይዝ ጠቁሟል። ከቅርብ ጊዜ ወዲህ የተደረገው የኢኮኖሚ ማሻሻያ የገንዘብ ምንዛሬ ተመን መለወጥ በአገሪቱ ያለውን የኑሮ ውድነት እንዳባባሰውም የሚጠቁመው ሪፖርቱ ይህም በተለይ የሰሜን የአገሪቱ አካባቢዎች ካሉ ጦርነቶች ጋር ተዳምሮ ያለ ዕድሜ ጋብቻና የልጃገረዶችን ጥቃት አባብሶታል ብሏል። በአማራ ክልል ያለው ጦርነት በርካታ ማህበረሰብን ከማፈናቀሉ ባሻገር ቤተሰቦች ሲቸገሩ ሴት ልጆቻቸውን እድሜያቸው ሳይደርስ ለጋብቻ አሳልፈው እየሰጡ ነው ብለዋል። ከዚህ ጋር ተያይዞ በአማራ ክልል 4.4 ሚሊዮን ከሚሆኑ ህጻናት መካከል 2.2 ሚሊዮኑ የሚሆኑት ልጃገረዶች ከትምህርት ገበታ ውጭ ሆነዋል ነው ያለው ሪፖርቱ። በኦሮሚያ ክልል ባለው ጦርነትና ድርቅ በርካታ ሰዎች መፈናቀላቸውን የሚያመለክተው ሪፖርቱ በዚህም በርካታ ሴቶችና ህጻናት ለአካላዊና ለጾታዊ ጥቃት መጋለጣቸውንም ይፋ አድርጓል። በተመሳሳይ በጋምቤላ ክልል በተደጋጋሚ የሚከሰተው ጎርፍና የጎሳ ግጭትና የሰላም እጦት በሚያስከትለው መፈናቀል የህፃናት ጠለፋ እንዲስፋፋ መንገድ መክፈቱን የሚጠቁመው ሪፖርቱ ዩኒሴፍ የሰብአዊ እርዳታ ለማድረስ መቸገሩንም አመላክቷል። እንደ አውሮፓውያን አቆጣጠር ዓለም አቀፍ ተቋም በ2024 በኢትዮጵያ ዓለም አቀፍ የህፃናት ጋብቻ ለማስቆም ባወጣው ፕሮግራም የተለያዩ ስራዎች መከናወናቸውን ያመለከተ ሲሆን ከ10 እስከ 19 ዓመት ዕድሜ ያላቸው 130 ሺህ ታዳጊ ልጃገረዶች የህይወት ክህሎት ስልጠና ሰጥቻቸው እንዳይሳተፉ አድርጊያለሁ ብሏል። በሌላ በኩል 2000 ህጻናት ያለ ዕድሜ ጋብቻ ሊፈጽሙ ሲሉ አስቀርቻለሁም ባይ ነው። ከዚህ ባሻገርም 61691 የሚሆኑ ታዳጊ ልጃገረዶች ትምህርታቸውን አቋርጠው ለጋብቻ ሲዘጋጁ በዓለም አቀፍ ፕሮግራም በተደረገ ድጋፍ ትምህርታቸውን እንዲቀጥሉ ተደርጓል ብሏል። በኢትዮጵያ ግጭትና ረሃብ እንዲሁም ችግር ልጃገረዶችን ለከፋ ኢሰብአዊ ድርጊት ዳርጓቸዋል ያለው ሪፖርቱ የብልጽግናው አገዛዝ የሴቶችን ዘመን የተሻለ አድርጊያለሁ ቢልም በዓለም አቀፍ ደረጃ ግን ሴቶች በአስቸጋሪ ሁኔታ ላይ እስከ መሸጥ የደረሰ ችግር እየገጠማቸው እንደሆነ ሪፖርቱ ይፋ አድርጓል። በአረብ ኤምሬት ያሉ ድርጅቶች ሆን ብለው የኢትዮጵያን የፋይናንስ ስርዓት እያበላሹ ነው አለ ብሔራዊ ባንክ። ብሔራዊ ባንክ በተባበሩት አረብ ኤምሬትስ የሚገኙ ህገወጥ የገንዘብ አስተላላፊዎች ማስጠንቀቂያ ሰጥቻለሁ ያለ ሲሆን ታንክና ድሮን በዱቤ እንዲሁም መጠባበቂያ ቢሊዮን ዶላሮችን ሰጠችኝ ባላት የአረብ ኤምሬት ተቋም ላይ ሀብታቸውን ሁሉ ወርሳለሁ ሲል ዝቷል። አረብ ኤምሬትና የብልጽግና አገዛዝ ያላቸው ግንኙነት ከመጠቃቀም ያለፈ የጋራ ወንጀል እስከ መስራት የደረሰ መሆኑን ዓለም አቀፍ ተቋማት በማስረጃ ጭምር ያጋለጡትና የተስማሙበት ጉዳይ ሆኖ አልፏል። በኢትዮጵያ ከቤተ መንግስት እስከ የእርስ በርስ ጦርነት ሜዳም የአረብ ኤምሬትን እጅ በተጨባጭ እንዳለ በኩራት የሚናገረው የብልጽግናው መሪ አብይ አህመድና ወታደራዊ መሪዎች ኢትዮጵያ እያሳየች ላለችው miracle እድገት ዋና ደጋፊ አድርገውም አረብ ኤምሬትስ ሲያቀርቧት ቆይተዋል። አሁን ደግሞ የዚህ መንግስት ተቋም የሆነው የኢትዮጵያ ብሔራዊ ባንክ መቀመጫውን በተባበሩት አረብ ኤምሬት ዱባይ ያደረጉ ድርጅቶች መደበኛ ገበያ ያፈነገጠ የትይዩ ገበያ የሚያስፋፉ ህገወጥ ድርጊቶችን እየፈጸሙብኝ ነው ብሏል። ባንኩ እነዚህ ድርጊቶች ለመግታት እርምጃ እንደሚወስድ ያስጠነቀቀ ሲሆን የሚወሰደው እርምጃ ውርስን የጨመረ ይሆናል ብሏል። የብሔራዊ ባንክ ገዢ አቶ ማሞ ምህረቱ ዛሬ የውጭ ጉዳይ ምንዛሬ እንቅስቃሴን በተመለከተ በሰጡት መግለጫ ላይ የኢትዮጵያ የፋይናንስ ስርዓትን ሆን ብለው ለመሸርሸርና የገበያ ዋጋን ለማዛባት በማለም በውጭ ሀገር የሚገኙ የገንዘብ አስተላለፍ ድርጅቶች ላይ የሚወሰደው እርምጃ ይቀጥላል ካሉ በኋላ በዱባይ ባሉት ላይ ትችትና ማስጠንቀቂያን ጨምረው አቅርበዋል። ማዕከላዊ ባንኩ በህገወጥ መንገድ ኢመደበኛ ገበያን የሚጠቀሙ ወይም black market ን የሚያስፋፉ ከዚህ ድርጊታቸው ካልተቆጠቡ ገንዘባቸውን እስከ መውረስ የሚደርስ እርምጃ ወስዳሉ ብሏል። አረብ ኤምሬት ለብልጽግና አገዛዝ እጅግ ቁልፍ ድጋፍ ከሚያደርጉ ሀገራት ቀዳሚ ስትሆን ከዚህም ኢትዮጵያን እያሰረችና አብይን የማትደግፉት ለምንድን ነው እያለች የምትጠይቅና የምትመረምር ከመሆኗም አልፋ ለብልጽግና አገዛዝ የምትሰጠው ድጋፍ ግልጽና የማይተመን ሆኖ ቆይቷል። አሁን ደግሞ አገዛዙ የሚፈልጋቸውን የሸሹ ባለሀብቶችና የአገዛዙ ተቺዎችን ሀብት ለመውረስ እንዲሁም አዲስ ስልት በብሔራዊ ባንክ በኩል ሳይዘየድ አልቀረም በማለት ስጋታቸውን የሚገልጹ አንዳንዶቹ ለዚህም ብሔራዊ ባንክ ያስፈራራቸውን ተቋማት ለምን በግልጽ በስም አልጠቀሰም በማለት ባለፉት ጊዜያት በአሜሪካ አሉ ያላቸውን መጥቀሱን በማሳየት ይጠይቃሉ። የኢትዮጵያ ወርቅና ሌሎች ማዕድናት በሰፊው እያካበተች ያለችው አረብ ኤምሬት በ4 ኪሎ ካለው ስርዓት ጋር የፈጠረችው ቁርኝት ኢትዮጵያ በራሷ ዜጎች ላይ ያለ እረፍት ጦርነት እንድትከፍትና የቻለችውን ሁሉ በጅምላ እንድትጨርስ ያስቻለ ነው። በእኔ ዘመን ለትምህርት መስፋፋት ከፍተኛ ስራ ሰርቻለሁ። ዛሬ ላይ በህይወት ኖሬ ይህንን በማየት ደስተኛ ነኝ ሲሉ የቀድሞ ትምህርት ሚኒስቴር ገነት ዘውዴ ተናገሩ። ገነት ዘውዴ ትውልድ ገዳይ የትምህርት ስርዓት መርተዋል በሚሉ ተቃውሟቸውን የሚታወቁት የአሁኑ የብልጽግናው ትምህርት ሚኒስቴር ዶክተር ብርሃኑ ነጋና ገነት ዘውዴ በጎንደር አንድ መድረክ ላይ ተገናኝተዋል። በኢህአዴግ ዘመን ባለስልጣናት የነበሩ የቀድሞው ትምህርት ሚኒስቴር ገነት ዘውዴ ላይ በህይወት ኖሬ ይህንን ለማየት በመብቃት ደስተኛ ነኝ ሲሉ ዛሬ ተደምጠዋል። በስልጣን ዘመናቸው ወቅት ትውልዱ ገዳይ የትምህርት ስርዓትን ነው የመሩት በሚል ከፍተኛ ተቃውሞ ያቀረቡባቸው ከነበሩት የአሁኑ የብልጽግናው ትምህርት ሚኒስቴር ፕሮፌሰር ብርሃኑ ነጋ ጋር በተመሳሳይ መድረክ የተገኙት ዶክተር ገነት ዘውዴም ባየሁት ነገር ደስተኛ ነኝ ሲሉም ተደምጠዋል።
ፕሮፌሰር መንገሻ ቅድም ይሄንን በማየቴ በመኖሬ እንዳሉት ሁሉ እኔም እንደዛው ኖሬ የዩኒቨርሲቲዎችን የትምህርት መስፋፋትን አይቼ ለመሞት በመብቃቴ በጣም ደስተኛ ነኝ።
እኔና የወቅቱ መንግስት ለትምህርት መስፋፋት ትልቅ አስተዋጽኦ አድርገናል ያሉት የቀድሞ ትምህርት ሚኒስቴር ገነት ዘውዴም በቅኝ ግዛት ስር የነበሩ ሀገራት ትምህርትን ከእኛ በኋላ ጀምረው እንዴት ይበልጡናል የሚል ቁጭት ነበረብኝ። በዚህም ቁጭት በስልጣን ዘመኔ ትምህርትን አስፋፍቻለሁ ሲሉ በመድረኩ ላይ ተናግረዋል።
እኔና መንግስቴ የትምህርትን ጥቅም በመገንዘብ ትምህርት አገርን ከድህነት ያወጣል፣ ልማት ያመጣል፣ ግለሰቦችን ደግሞ ራሳቸውን እንዲችሉ ያደርጋል በሚል እንትን አንደኛ ደረጃ ብቻ ሳይሆን ሁለተኛ ደረጃ ብቻ ሳይሆን ዩኒቨርሲቲ በከፍተኛ ደረጃም ትምህርት እንዲስፋፋ ትልቅ አስተዋጽኦ አድርገናል።
ዶክተር ገነት ዘውዴ እና ፕሮፌሰር ብርሃኑ ነጋ በአንድ መድረክ ያገናኘው አንጋፋው የጎንደር ዩኒቨርሲቲ ባለውለታዎች ናቸው በሚል ለድርጅቶቹና ግለሰቦቹ እውቅና መስጠቱ የታወቀ ሲሆን ዩኒቨርሲቲው 70ኛ ዓመቱንና የማስተማሪያ ሆስፒታሉን ደግሞ 100ኛ ዓመቱን ምስረታ በዓል አክብሯል። ቀዳማዊ አጼ ኃይለሥላሴን በኢትዮጵያ ዘመናዊ ትምህርትና ጤና አጠባበቅ እንዲስፋፋ ላበረከቱት አስተዋጽኦ ዩኒቨርሲቲው በማራኪ ግቢ የሚገኘውን ሁለገብ አዳራሽ በስማቸው የሰየመ ሲሆን ታዋቂ የቀዶ ሕክምና ሐኪም ዶክተር በርናንድ አንደርሰንም እውቅና ከተሰጣቸው መካከል መሆናቸውን ዩኒቨርሲቲ ይወቁልኝ ብሏል። ከ60 በላይ የምርምር ስራዎችን በመስራት ለሀገር አበርክተዋል የተባሉት ፕሮፌሰር መንገሻ አድማሱ እንዲሁም ዶክተር ደሳለኝ መንገሻ፣ ፕሮፌሰር ኃይሌ ገሪማ፣ ጋዜጠኛና ደራሲ ብርሃኑ ዘሪሁንና ሌሎች በዩኒቨርሲቲ እውቅና ተሰጥቷቸዋል ነው የተባለው። የሱዳን ጦር ከተለያዩ ሀገራት አረብ ኤምሬት ቅጥረኛ ወታደሮችን እያሰባሰበች የፈጥኖ ደራሽ ኃይሉን እያጠናከረች ነው አለ። በቅርብ አዲስ መንግስት የመሰረተው የሱዳን ጦር የተባበሩት አረብ ኤምሬት ከኮሎምቢያ የመጡ ቅጥረኞችን ከአርኤስኤፍ ጎን ለመዋጋት እየላከች ነው ብሏል። ሱዳን የተባበሩት አረብ ኤምሬት በሀገሪቱ ወታደር ከፈጥኖ ደራሽ ኃይሉ ጋር እያደረገ በሚገኘው የእርስ በርስ ጦርነት ፈጥኖ ደራሹን ለመደገፍ የኮሎምቢያ ቅጥረኞችን እየላከች ነው ሲል ከሷል። የውጭ ጉዳይ ሚኒስቴሩ መስሪያ ቤት ባወጣው መግለጫ የሱዳን መንግስት ከኮሎምቢያና ከአንዳንድ ጎረቤት የአፍሪካ ሀገራት የመጡ ቅጥረኛ በኤምሬትስ ባለስልጣናት የገንዘብ ድጋፍ እየተደረገላቸው መሆኑን የሚያረጋግጥ የማይካድ ማስረጃ እጄ ላይ አለ ብሏል። መግለጫው ማስረጃ ያለውን ያላቀረበ ሲሆን ጎረቤት ሀገራትን ግን በስም አልጠቀሰም። ከዚህ በፊት በተደጋጋሚ የኢትዮጵያ መንግስት አርኤስኤፍን በመደገፍ በሱዳን የእርስ በርስ ጦርነት ውስጥ እየተሳተፈ እንደሆነና ለዚህም ደግሞ ከአረብ ኤምሬት ከፍተኛ የገንዘብ ድጋፍ እንደሚደረግለት ሲነገር ቆይቷል። የተባበሩት አረብ ኤምሬቶች የውጭ ጉዳይ ሚኒስቴር በበኩሉ ለአሶሼትድ ፕሬስ በላከው ኢሜይል ክሱን የምቀበለው አይደለም ብሎ ውድቅ አድርጎታል ይላል ዘገባው። እስካሁን ግን ከኮሎምቢያ በኩል የተሰጠ ምላሽ ባይኖርም በአሁኑ ሰዓት የኮሎምቢያ ወጣቶች በሱዳን አርኤስኤፍን ደግፈው በቅጥረኛነት እየተዋጉ ነው ተብሏል። በሱዳን ያለው የእርስ በርስ ጦርነት በሚያዝያ 2023 በካርቱም የተቀሰቀሰ ሲሆን ግጭቱ ከ40 ሺህ በላይ ሰዎች ለህልፈት ሲዳርግ እስከ 12 ሚሊዮን የሚደርሱ ሰዎችን ለመፈናቀልና ብዙዎችን ደግሞ ለረሃብ አደጋ አጋልጧል ሲል የዘገበው አፍሪካ ኒውስ ነው። ኢትዮጵያ በአንድ ዙር አድርገችው በተባለው የትግራይ ጦርነት ከ1.6 ሚሊዮን በላይ ዜጎች አልቀውባታል የተባለ ሲሆን በሱዳን ጦርነት ውስጥ ገብታም እጇን እያሳተፈች ከመሆኗን ባለፈ በሱዳን የእርስ በርስ ግጭት ውስጥ የኤምሬትን ፍላጎት እያሳካች ነው በሚል ክስ ይቀርብባታል። የኢትዮጵያ መንግስት ግን በተደጋጋሚ ሁለቱ ሀገራት እንዲስማሙ ነው የምንፈልገው የሚል ዲፕሎማሲ ሽንገላውን በፓርላማ ጭምር ሲያሰማ ቆይተዋል። የአሜሪካው ፕሬዝዳንት ትራምፕ ለህንድ የ24 ሰዓታት ገደብ ሰጥተዋታል። ከፍተኛ ታሪፍ ጥላለው ማለትም ዝተዋል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ በ24 ሰዓታት ውስጥ ከፍተኛ ያሉትን ታሪፍ በህንድ ላይ እንደሚጥሉ ዛሬ አስታውቀዋል። የደልሂ ፖለቲከኞች ከሩሲያ የነዳጅ ምርት መግዛታቸው ያበሳጫቸው ትራምፕ ህንድ ታማኝ የንግድ አጋር አልሆነችም በሚልም ወቅሰዋታል። ህንድ ኢኮኖሚዋን ለመታደግና ብሔራዊ ጥቅሟን ታሳቢ በማድረግ ከሞስኮ አሁንም ነዳጅ ማስገባት መቀጠል እንደምትችል ሊታወቅልኝ ይገባል ማለት ለትራምፕ ክስ ምላሽ ሰጥታለች። አውሮፓ ህብረትና አሜሪካ አመክንዮ የሌለው ክስ አቅርቦብኛል በሚልም ኒውዴልሂ ትከራከራለች ነው የሚሉት ዘገባዎቹ። ባለከፍተኛ ታሪፍ አገር በሚል ትራምፕ ህንድን ሲጠሩም በ24 ሰዓታት ውስጥ ከ25% በተጨማሪ ከፍተኛ የተባለ ታሪፍ ሊጥሉባት እንደሆነ ዝተዋል። ህንዶችን ብዙ ቢዝነስ ከኛ ጋር ይሰራሉ፣ ነገር ግን አንፈልጋቸውም በሚል ሲያጣጥሉም ተደምጠዋል። የሩሲያ ነዳጅ በመግዛት የሞስኮን የጦር መሳሪያ ካዝና እየሞላ ነው ሲሉም የጠቅላይ ሚኒስትር ናሬንድራ ሞዲ መንግስትን መውቀሳቸውን ኤንቢሲ ባወጣው ዝርዝር አስነብቧል። በዓለም የተፈጥሮ አደጋዎች 135 ቢሊዮን ዶላር ኪሳራ አድርሰዋል ተባለ። በ2025 የመጀመሪያዎቹ 6 ወራት ውስጥ በተለያዩ ሀገራት የደረሱ የተፈጥሮ አደጋዎች በሰው ሕይወትና አካል ላይ ካደረሱት ጉዳት በተጨማሪ ዓለም 135 ቢሊዮን ዶላር ከስሯል ተብሏል። ለኢንሹራንስ ኩባንያዎች የጠለፋ ዋስትና የሚሰጠው ስዊዝ ሪ የተሰኘ ኩባንያ እንዳስታወቀው ዘንድሮ በግማሽ ዓመት ውስጥ የተፈጥሮ አደጋ ያደረሰው ኪሳራ ከዚህ በፊት ታይቶ አይታወቅም ባይ ነው። መቀመጫውን ዙሪክ ስዊዘርላንድ ያደረገው ኩባንያው እንደሚለው ቃጠሎ፣ የውሃ ሙላት፣ ርዕደ መሬትና መሰል አደጋዎች ካወደሙት ሀብትና ንብረት ዋስትና ወይም ኢንሹራንስ የነበራቸው 80 ቢሊዮን የሚያወጡት ብቻ ናቸው። ኢንሹራንስ ከተገባላቸው ንብረቶች ወይም የተፈጥሮ ሀብት ከፍተኛ ጥፋትና የኢንሹራንስ ወጪ ያስከትለው ጥር ላይ ሎስ አንጀለስ አሜሪካን ውስጥ የደረሰው ቃጠሎ ነው ያለ ሲሆን ለዚህም 40 ቢሊዮን ዶላር ካሳ ተከፍሏል ብሏል። በሌላ በኩል በፈረንሳይና በስፔን ውስጥ የተቀጣጠለው እሳት በፍጥነት እየተዛመተም ነው ተብሏል።
ደቡባዊ ፈረንሳይ ውስጥ አንዲት ሴት በቃጠሎ ሙተዋል የተባለ ሲሆን 12 ቤቶች፣ 12,000 ሄክታር መሬት የሸፈነ ሰብልና ደን ወድሟልም ነው የተባለው። ደቡባዊ ስፓኝ ታሪፍ በተባለች በሀገር ጎብኚዎች የምትዘወተር አካባቢ ያጋየው እሳት ደግሞ 1500 ሰዎችና 500 መኪኖችን ወደ ሌላ አካባቢ እንዲሸሹ አስገድዷል ተብሏል። በሌላ በኩል ዶይቼ ቬለ እንደዘገበው አሜሪካ ሎስ ፓደሬ የተባለውን አካባቢ የተነሳው ቃጠሎም የአካባቢውን ደን እያጋየ ይገኛል ማለት ዘግቧል። የተወደዳችሁና የተከበራችሁ የኢትዮ ኒውስ ቤተሰቦች መረጃዎቻችን እነዚህ ነበሩ። ሰናይ ጊዜ እመኛለሁ።